አቶ ንጉሱ ጥላሁን በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ዳይሬክተር ጊዜውን ሰውተው ከኤስአርቲቪ ጋር ቃለመጠይቅ እንድናደርግሎት ስለተባበሩን እጅግ አርግተን በተመልካቾቻችን ስም እናመሰግናለን። ቃለ ምልልሳችንን ለመጀመር ያህል በሀገራችን ኢትዮጵያ ባለፉት 27 ዓመታት የነበረው ስርዓት በለውጡ ተወግዷል። በለውጡ ምክንያትም በሀገሪቱ የነበሩ እጅግ ውስብስብ ችግሮች ነበሩ። ይሄም በሂደት መልስ እያገኘ ነው። መልስ ያገኙም አሉ። ይሄ ለውጥ በተፈለገው ደረጃ እንዳይሄድ የተለያዩ ኃይሎች እንቅፋት እየሆኑ ነው እና እነኚህ ኃይሎች እነማን ናቸው? ማን እንበላቸው?
በቅድሚያ ስለጋበዛችሁኝ ለመጀመሪያ ጊዜ በሶማሌ ቴሌቪዥን በመጋበዜ በጣም ደስተኛ ነኝ። ሶማሌ ጅጅጋ በተለያዩ ጊዜያት ሄጃለሁ እና በደንብ ላውቅ የምፈልገው ማህበረሰብ ነው። ተቀራርቤም ለመስራት የምፈልግበት አካባቢ ነው። ስለዚህ የመጀመሪያ ግብዣ ስላደረጋችሁልኝ አከብራችኋለሁ፣ አመሰግናለሁ። ለውጡ ከመምጣቱ በፊት እንግዲህ ለውጡን የግድ ያሉ ለውጡ እንዲመጣ ምክንያት የሆኑ ችግሮች ነበሩ። እነዚህ ችግሮች ህብረተሰቡን በ27 ዓመታት ውስጥ አገሪቱ ከደርግ ስርዓት ወደ ኢህአዴግ ከተሸጋገረች ወዲህ በርካታ መልካም ስኬቶች አስመዝግባለች። ያስመዘገበቻቸው መልካም ስኬቶች በኢኮኖሚም፣ በማህበራዊም፣ በፖለቲካውም ዘርፍ ስኬቶች ተመዝግበዋል። እነዚህ ስኬቶች የተመዘገቡትን ያህል የመጡ ለውጦች ቢኖሩም ነገር ግን ደግሞ ችግሮች ነበሩ። እነዚህ ችግሮች መሰረታዊ የሚባሉ ጥያቄዎች በህብረተሰብ ውስጥ እንዲነሱ አድርገዋል። ከነዚህም ችግሮች ምላሽ አለማግኘት በተነሳ ግጭቶች ተስተውለዋል። ህብረተሰቡ ቅሬታ እንዲይዝ፣ ቅሬታ ወደ ግጭት፣ ግጭቱ ደግሞ ሀብት ንብረትና ህይወት ወደ ማውደም ወደ ማጥፋት ደርሷል። ይሄ በህብረተሰቡ ውስጥ ከፍተኛ ችግር እየፈጠረ ነበረ። በዚህም ምክንያት የህብረተሰቡ ጥያቄ እየገፋ ሲመጣ፣ ድርጅቱ በውስጡ ትግል እያቀጣጠለ ሲመጣ ለውጡ አይቀሬ መሆኑ እሙን ሆነ ማለት ነው። በ2007 ዓመተ ምህረት ምርጫ ተደርጎ በማግስቱ በ2008 ጀምሮ የከፉ ግጭቶች በተለይም በአማራና በኦሮሚያ ክልሎች ተስተውለዋል። በርካቶች በእስር ቤት እንዲማቅቁ ተደርጓል። ይሄ ደግሞ በሂደት ወደ ህዝብ ግጭት እያመራ ሄዷል። በዚህም የተነሳ አንደኛ ቁልፍ የሚባሉ ጥያቄዎች የነበሩት ዜጎች እኩል ይታዩ ነው። የዜጎች እኩል አለመታየት ችግር ነበረ። በ25 26 ዓመት ስርዓት ውስጥ ኢትዮጵያ ለሁሉም እኩል ቤት አልሆነችም። የበላይነትና የበታችነት ነበረ። አድራጊ ፈጣሪነት፣ ሁሉን ወሳኝነት እና ከዚህ ደግሞ ከውሳኔ የተገለሉ የህብረተሰብ ክፍሎች ነበሩ የሚል ጥያቄ ነበረ። እነዚህ ጥያቄዎች እየገፉ መጥተው የፍትሐዊነት ጥያቄ አንድ ሆኗል። በድርጅቱ በቀድሞ በነበረው በኢህአዴግ ውስጥም ጸረ ዲሞክራሲያዊነት እየገነገነ ወደ ህብረተሰቡ እየደረሰ ጸረ ዲሞክራሲያዊነት አንዱ ችግር ነው። የህዝብ አገልግሎት እንደዚሁ እየተጓደለ በመምጣት ህብረተሰቡ ቅሬታ የሚይዝበት፣ የፌዴራል ስርዓቱ ደግሞ እውነተኛ ፌዴራል ስርዓት ሳይሆን የስም የፌዴራል ስርዓት፣ በወረቀት ላይ የተቀመጠ የፌዴራል ስርዓት፣ በዛ ፌዴራል ስርዓት ውስጥ በወረቀት ላይ ባስቀመጥነው ልክ ሁሉም የአገሪቱ ክፍሎች እኩል ተጠቃሚ የሚሆኑበት፣ እኩል ተጠያቂነት የሚሰፍንበት ሳይሆን አንዳንዶች በጣም ቤተኛ የሆኑበት፣ አድራጊ ፈጣሪ የሆኑበት፣ ሌሎች ግን ሁለተኛ ዜጋ ተደርገው የሚታዩበት። ለምሳሌ አንደኛው እንደ ምሳሌ ተደርጎ ሊወሰድ የሚችለው የሶማሌ ክልል ህዝብ ነው። የሶማሌ ክልል ህዝብ አይነት ህዝቦች አጋር በሚል ተፈርጀው ከዋና ዋና የአገሪቱ ውሳኔዎች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ውሳኔዎች ተቋዳሽ ያልሆኑበት፣ ሌሎች አቅደው የሰሯቸው የፈጸሟቸውን ብቻ የሚፈጽሙ የሆነበት ሁኔታ ስለነበረ በየደረጃው እንግዲህ ችግሮች እየተስተዋሉ ሲመጡ ድርጅቱ በውስጡ ራሳችንን ማየት አለብን፣ መፈተሽ አለብን የሚል ግምገማ እየሰፋ ሲመጣ በወቅቱ የነበሩት አራቱ ድርጅቶች ናቸው። ብአዴን፣ በኋላም አዴፓ፣ ኦህዴድ፣ በኋላም ኦዲፒ፣ ህወሀትና ደኢህዴን ናቸው። ትግሉ ሲደረግ የነበረው በአዳራሽ ውስጥ እና የህዝብ ትግል ደግሞ በውጪ ነው። በአዳራሽ ውስጥ ማለት ምንድን ነው? ውስጠ ድርጅት ትግል ማለት ነው። በውስጠ ድርጅት ትግል መስመሩ ራሱ ጥያቄ ውስጥ የገባበት፣ አብዮታዊ ዲሞክራሲ የሚባለው መስመር ከፋፋይ ነው። ህብረተሰብን ወዳጅና ጠላት ብሎ ይከፋፍላል። ሁሉንም ህዝብ እኩል አያይም። ለምሳሌ አርብቶ አደሩን ማህበረሰብ የማህበራዊ መሰረቴ ነው ብሎ ለሱ ልማት፣ ለሱ እድገት፣ ለሱ ብልጽግና የማይሰራና የማይመለከተው ተደርጎ ይወሰድ ነበር። ስለዚህ እነዚህ የተደማማሪ ጥያቄዎች በመግፋታቸው በድርጅት ውስጥ ትግል መደረግ ጀመረ ማለት ነው። ትግል ሲደረግ ለውጡን ሙሉ በሙሉ ተቀብለው የለውጡ ባለቤት ለመሆን የሄዱ ድርጅቶች አሉ። ይህንን ግን ሲመክት የነበረ ድርጅት አለ። በመሆኑም ህወሀት ተሸንፎ በሌሎቹ ድርጅቶች በሀሳብ ብልጫ ተሸንፎ ከስልጣን እንዲወገድ ተደርጓል ማለት ነው። እንግዲህ አንደኛ ለውጥ በባህሪው ተቃውሞ ይኖረዋል፣ ስጋት ይኖረዋል፣ ፍርሃት ይኖረዋል። ቀድሞ ከነበረበት ሁኔታ ወደ አዲስ ስትመጣ፣ አዲስ environment፣ አዲስ አካባቢ በምትለምድበት ጊዜ እርግጠኛ መሆን እስኪቻልበትና እስኪለመድ ድረስ በአዲሱ ነገር የቀድሞው የሚስባቸው ወገኖች ይኖራሉ። አንድ። ሁለተኛ፣ በተለይም ደግሞ ህወሀት ከህወሀትም ኢሰብአዊ ድርጊት ሲፈጽም የነበረው፣ ሰዎችን ሲያስር፣ ሲገርፍ፣ ሲያሰቃይ የነበረው፣ የኢትዮጵያውያንን ሀብት ሲመዘብርና ሲበዘብዝ የነበረው አካል በህግም ተጠያቂነት ስላለበት ወዲያው ፈርጥጦ መቀሌ ገብቶ የትግራይ ህዝብ ጉያ ነው የተሸሸገው። ይሄ ኃይል እና ሌሎቹ ወገኖች አንድ ላይ ተደማምረው ለውጡን ለማደናቀፍ ተንቀሳቅሰዋል ማለት ነው። በተለይም ከለውጡ አኳያ ለውጡ የመጣበት ብለን የምንገልጸው የመላው የ TPLF ወይም የህወሓት አባል አይደለም። መላው የ TPLF ወይም የህወሓት አመራር አይደለም። ነገር ግን ቁልፍ የሚባሉ ይህን ድርጅት መስርተው አገር እንደፈለጋቸው ሲያደርጉ የነበሩ፣ ሲመዘብሩ የነበሩ፣ ሲገርፉ የነበሩ እነዚህ ዘራፊና ገራፊ ቡድኖች ይህንን ለውጥ ለመቀልበስና ወደኋላ ለመመለስ አንደኛ የተዘረፈ ሀብት አላቸው፣ ሁለተኛ ልምድ አላቸው፣ ሶስተኛ ህብረተሰቡን ተገን አድርገዋል። ለአንተ ስንል በአንተ ምክንያት ተባረርን፣ ተጠቃን ብለው ገልጸዋል። ስለዚህ እነዚህን ሁሉ ኃይሎች አይተው ለውጡን ወደ ላለመቀበልና ለመቀልበስ እንቅስቃሴ አድርገዋል። ከዚህ ጋር ተያይዞ እንግዲህ የመጀመሪያው ሁሉንም አማራጮች ገንዘብም፣ ጊዜም፣ ጉልበትም መድቦ መንቀሳቀስ ይታይባቸዋል። ለውጡ መጋቢት ላይ መጥቶ 2010 ሰኔ ላይ ጠቅላይ ሚኒስትሩ በተገኙበት የመስቀል አደባባይ መድረክ ላይ ቦምብ ያፈነዳው ቡድን ይሄ ቡድን ነው የቦምብ ፍንዳታውን አቅዶ የመራው። ከዛ በኋላ ሁሉ ብሔር ብሔረሰቦችና ህዝቦችን በማጋጨት፣ የህዝቦች ትስስር እንዲበጠስ በማድረግ፣ ለምሳሌ የሶማሌና የኦሮሞን አዋሳኝ አካባቢዎች የተፈጠሩ ግጭቶች ስንመለከት በሶማሌ አካባቢ፣ በደቡብ፣ በጋምቤላ፣ በቤኒሻንጉል ጥብቅ የሆነ የምዝበራ ኔትወርክ ያለው ቡድን በመሆኑ ይሄ ኔትወርክ ቢበጣጠስበት፣ ቢነካበት ከፍተኛ ጉዳት ስለሚደርስበት እንደዚሁ የህዝብና ህዝብ ብጥብጥ በማንገስ በሚሊዮኖች ዜጎች እንዲፈናቀሉ እና ብጥብጥ እንዲነሳ በማድረግ ለውጡን በማጣጣልም በማደናቀፍም የሚገለጽ የባለቤትነት ሚና የሚወስደው ህወሓት ነው። ይህንን ለውጥ ብቻ አይደለም፣ ለውጡ የወለደውን የመደመር፣ የአንድነት፣ የአብሮነት፣ የጋራነት ስሜትም በመቃወምና እሱን በማደናቀፍ ህወሓት ግንባር ቀደም ሚና ይጫወታል። ከዛ ባሻገር ኢህአዴግ ወደ መጨረሻው ደረጃ በደረሰበት ጊዜ ጉባኤ አካሂዶ በጉባኤው መዋሃድ አለብን፣ ሌሎች የአጋር ድርጅት ፓርቲዎችንና ህዝቦችን አቅፈን በዋና ዋና አገሪቱ ውሳኔዎች ላይ እኛ ከወሰን በኋላ ውጭ ሆነው አዳምጠው ፈጽሙ ስንላቸው የሚፈጽሙ ሳይሆን ራሳቸው ባለቤት ሆነው እንደ ትግራዩ፣ እንደ አማራው፣ እንደ ኦሮሞው፣ እንደ ደቡቡ አንድ ላይ ቁጭ ብለው የሚወስኑ መሆን አለባቸው። ይሄን ለማድረግ ደግሞ ፓርቲው መዋሃድ አለበት። ፓርቲው ሲዋሃድ ደግሞ የሚመራበት ርዕዮተ ዓለምና መስመር አብዮታዊ ዲሞክራሲ ነው። አብዮታዊ ዲሞክራሲ ደግሞ የጋራ መስመር እንዲሆን አርብቶ አደሩም አርሶ አደሩም ሁሉም የህብረተሰብ ክፍል ሊታቀፍበት ይገባል። ከዚህ አኳያ አብዮታዊ ዲሞክራሲ አርብቶ አደሩ የኔ ማህበራዊ መሰረት ሊሆን አይችልም፣ እሱን ላቅፍ አልችልም ብሎ የአግላይነት ባህሪ ስለነበረው አሁን ደግሞ አርብቶ አደሩንም አርሶ አደሩንም ምሁሩንም ባለሀብቱንም ሁሉንም በብሔርም በሃይማኖትም በአካባቢም የሚያቅፍ እና የሁሉም የሆነ የብልጽግና አስተሳሰብ ያለው ፓርቲ ለመመስረት እንቅስቃሴ በተደረገበት ጊዜም ከፍተኛ ዘመቻ በማድረግ የፓርቲ ውህደቱ እንዳይሳካ መጀመሪያ ራሱ ሲያቀነቅነው የነበረ፣ ሲቀሰቅስበት የነበረ፣ ሲመራው የነበረ ውህደት መካሄድ አለበት ብሎ መጨረሻ ደግሞ ገልብጦ ይሄ ውህደት ጨፍላቂነት ነው፣ አገር ያጠፋል፣ ሌሎች እንዳይደመጡ ያደርጋል በሚል ተራ ክስ ውህደቱ እንዳይሳካ በማድረግ ውህደቱ ካለፈ በኋላ በመቀጠል በፓርቲ ውህደት ምላሽ ያገኘው ጉዳይ ወደ ቀጣይ እንቅስቃሴዎች ሊገባ በተባለበት ጊዜ የኮቪድ-19 ወረርሽኝ መጣ። የኮቪድ-19 ወረርሽኝ ከመጣ በኋላ ወደ አገራዊ ሁኔታና ዓለም አቀፍ ሁኔታ ስንመለስ ወረርሽኝ መቋቋም በአንድ ወገን፣ ሌሎች ፖለቲካዊና ኢኮኖሚያዊ ማህበራዊ ጉዳዮች በሌላ ወገን ማካሄድ አስቸጋሪ ስለነበረ የአስቸኳይ ጊዜ አዋጅ በመታወጁ የምርጫ ሂደቱ እንዲራዘም ምርጫ ቦርድ ያልቻለ መሆኑን ገልጾ ወደ እንቅስቃሴ ከተገባ በኋላ ይሄው ድርጅት አሁንም ሌሎች ምርጫ መካሄድ አይችልም ካሉ እኔ ምርጫ መካሄድ አለበት ብዬ ልነሳ ብሎ አሁንም እንደገና የትግራይን ሕዝብ እንዲያፈነግጥ፣ ሕዝቡን በማስገደድ ጫናን በማሳደር እንዲያፈነግጥ በማድረግ አሁንም ከሌሎቹ የኢትዮጵያ አካባቢዎች በተለየ ሁኔታ የትግራይን ሕዝብ እስር ቤት አስገብቶ የሚንቀሳቀስ ነው ማለት ነው። ስለዚህ በአጠቃላይ ሲወሰድ ለውጡን በዋናነት የሚያደናቅፉት ኃይሎች እነማን ናቸው ብንል አንደኛ ፊት አውራሪ ሆኖ የሚመራው ይሄንን ህወሓት ነው። ከህወሓትም አንጋፋው ነባሩ ዘራፊውና ገራፊው ቡድን ነው። እሱን የሚመግቡ የጠባብ የኦሮሞ ብሔርተኞች አሉ። እነዚህ ለውጥ የለም፣ ለውጡ የኦሮሞን ጥያቄ ምላሽ እያገኘ አይደለም፣ ስለዚህ በኃይል እንቀልብሰው ብለው ከህወሓት ጋራ ያልተዛመደ ጋብቻ፣ ያልተባረከና ያልተቀደሰ ጋብቻ የፈጸሙ ኦነግ ሸኔን የመሰሉ ቡድኖች አሉ። እነዚህ ቡድኖች ሁሉንም መንገድ ተጠቅመው ለውጡን የማጣጣል፣ አመራሩ ላይ እርምጃ የመውሰድ፣ ዜጎችን፣ ንጹሐን ዜጎችን የመግደል፣ የማሰቃየት እና ሌሎች የሽብር ተግባራትን በመፈጸም ለውጪ ኃይሎች በዚህ ሰዓት አንድ ሆነን ቆመን ግድባችንን መሙላት ሲገባን፣ አንድ ሆነን ቆመን ወረርሽኙን መቋቋም ሲገባን፣ አንድ ሆነን ቆመን የወረርሽኙን ተጽዕኖ ለመመከት ኢኮኖሚያዊ እንቅስቃሴ ማድረግ ሲገባን እነዚህን በማደነቃቀፍ ሌላ ቢቀር በሀገራችን እና በቀጠናው የመጣውን ሰላም እውቅና የሰጠው ዓለም አቀፍ ተቋም፣ የኖቤል ተቋም እውቅና የሰጠውን ሽልማት እንኳን በቅናትና እኔ መልካም ነገር አላይም ማየት የለብኝም ከሚል የኖቤል ሽልማቱን ጭምር በመቃወም የሚንቀሳቀሰው የህወሓት ዘራፊ ቡድን የለውጡ ዋነኛ አደናቃፊ ነው። እሱ ደግሞ የውጭውን የኢትዮጵያን በጎነት የማይመኙ፣ የኢትዮጵያን ደካማነት፣ ድህነት እና ጨለማ ውስጥ የመቆየት፣ እንዲህ ስትሆን ኢትዮጵያ ለመገዛት ለመረገጥ ትመቻለች። በዚህም ምክንያት የተፈጥሮ ሀብቷን አባይን ጨምሮ መጠቀም አትችልም የሚል ፍልስፍና ላላቸው ወገኖች ምግብ የሚሰጡ የውስጥ ኃይሎች እና የውጭዎቹ ዘመዶቻቸው ተመጋግበው ነው ለውጡን ለማደናቀፍ እየተንቀሳቀሱ ያሉት ማለት ነው።
ጥሩ። ባለፉት 3 አስርተ ዓመታት ብሔርን ከብሔር የማጋጨት፣ ለምሳሌ ኦሮሞን ከሶማሌ የማጋጨት፣ በሶማሌና በአምሃራው ጥላቻን ለመፍጠር፣ እንዲሁም በኦሮሞና በአምሃራው ችግሮችን ለመፍጠር ተሞክሯል። አሁንም እየተደረገ ነውና ይህ አደገኛ አካሄድ እንደሆነ እናውቃለን። ይህን እንደ መንግስት እንዴት ነው የሚመለከቱት?
እንግዲህ በመጀመሪያ ደረጃ ይሄንን መልስ ከመስጠታችን በፊት ህወሓት ሲመሰረት በምን ላይ ተመሰረተ፣ የሚከተለው አቅጣጫና መስመር ምንድን ነው ብሎ ማየት በጣም ጥሩ ነው። ህወሓት ከምስረታው ጀምሮ የትግራይን ህዝብ ጥቅምና መብት የማስከበር እውነተኛ ጥያቄ ቢኖርም፣ የትግራይን ህዝብ ዴሞክራሲያዊ መብት የማስከበር እውነተኛ ጥያቄ ቢኖርም፣ በዚህ እውነተኛ ጥያቄ ላይ የተመሰረተ ትግል ያደረጉ ሺዎች የትግራይ ወጣቶች ያለቁ የተሰዉ ቢሆንም፣ በእነዚህ የነሱ እውነተኛ ጥያቄዎች ላይ የተንተራሰው ቡድን ደግሞ ያቀነቀነው የመጀመሪያው ኢትዮጵያን በኢትዮጵያነቷ ደካማዋን ኢትዮጵያን ማየት፣ የተጠናከረች አንድነቷ የተከበረ ለሁሉም የምትሆን ኢትዮጵያን ሳይሆን የተዳከመች ኢትዮጵያን የማየት ህልም አልሞ የተንቀሳቀሰ በመሆኑ አንዳንዶቹም አመራሮቻቸው እኛ ለትግራይ ለኢትዮጵያ ጥያቄ አልታገልንም ብለው እንደገለጹት ማለት ነው። በቅርብ ጊዜ ብሶት ሲሰማቸው ሲከፋቸው ይህንን ገልጸዋል። እንዲህ በሆነበት ወቅት የህወሓት አነስተኛ ቡድን፣ ጠባብ ቡድን ሊኖር የሚችለው ሌሎች ብሔር ብሔረሰቦችን እና ህዝቦችን ካጋጨ፣ ሀገሪቷን ከከፋፈለ፣ እርስ በርስ መጠራጠርና ጥላቻ ካነገሰ ነው። ምክንያቱም ሌሎች አንድ ላይ ከተሳሰሩ፣ አብረው ከኖሩ፣ በአንድነት ከተከባበሩ፣ ጠንካራ ኢትዮጵያ ከሆነች የእሱ የጠባቡ ቡድን ጥቅም ሊረጋገጥ አይችልም። ይሄ የትግራይ ህዝብ ጥቅም አይደለም። የጠባቡን ቡድን ጥቅም ለማስጠበቅ መሳሪያ ይፈልጋል። ስለዚህ ይሄ የከፋፍለህ ግዛው፣ ያጋጨው ያናጨው መንገድ ነው ይከተል የነበረው ማለት ነው። የዚህ ደግሞ አብዮታዊ ዲሞክራሲ መነሻ ስለሆነ ነው። አብዮታዊ ዲሞክራሲ ለምንድን ነው መነሻ ስለሆነ ነው የምንለው? አብዮታዊ ዲሞክራሲ ግማሹን ወዳጅ ግማሹን ጠላት ብሎ ነው የሚፈርጀው። አብዮታዊ ዲሞክራሲ ግማሹን የኛ ግማሹን የነዛ ብሎ ነው የሚፈርጀው። ይሄም በመሆኑ የኛ የሚላቸውና የኛ ያልሆኑ የሚላቸው የህብረተሰብ ክፍሎች ስለነበሩት ይህን የመከፋፈል እንቅስቃሴ በአግባቡ አቅዶ አልሞ እንዲሄድበት የግድ ብሎታል ማለት ነው። ስለዚህ የኢትዮጵያን የማዳከም ከዛም አልፎ በበላይነት በተዳከመ ግንኙነት ውስጥ የመግዛት ፍላጎቱ እውንም የሆነው ህዝቦችን ሲያጋጭ ነው። ህዝቦችን ለማጋጨት ደግሞ ዝም ብትላቸው ህዝቦች ለዘላለሙ አብረው የተሳሰሩ በመሆናቸው ማለት ምን ማለት ነው? ለምሳሌ ሶማሌና ኦሮሞ በምስራቅ ሐረርጌ እና በሶማሌ ልዩ ልዩ ወረዳዎች አካባቢ የተጋባ፣ የተዋለደ፣ የተዛመደ፣ አብሮ አንድ መስጊድ የሚቀበር፣ አንድ መስጊድ የሚያመልክ ህዝብ ሆኖ ሳለ ከአንድ ሶማሌ እናትና ከአንድ ኦሮሞ አባት የተወለዱ ልጆችን አንተ ኦሮሞ ነህ፣ አንተ ሶማሌ ነህ ብለህ መክፈል አትችልም። ይሄን ኢኮኖሚያዊና ማህበራዊ ትስስር፣ በደም የተጋመደ ትስስር መቆራረጥ አትችልም። በሶማሌ በጅጅጋ የሚኖር አማራና ጅጅጋ የሚኖር ሶማሌ በኢኮኖሚ ተሳስሯል፣ በቋንቋ ተሳስሯል፣ ተዛምዷል፣ ተጋምዷል፣ ተዋልዷል። ይሄንን መበጠስ አትችልም። ይሄን ለመበጠስና ለማቃረን የሐሰት ትርክት መስራት አለብህ። ሶማሌው በዚህ ጊዜ እንዲህ አድርጎሃል፣ ሶማሌ እንዲህ ስለሆነ እንዲህ አይታመንም፣ አማራው በዚህ ጊዜ እንዲህ አድርጎሃል፣ ኦሮሞ በዚህ ጊዜ እንዲህ አድርጎሃል። በእርግጥ ኢትዮጵያ የምትባል ሀገር በተሰራችበት ጊዜ፣ ብሔር ብሔረሰቦች ወደ አንድ በመጡበት ጊዜ እና አብረን ለብዙ ዓመታት ለሺህ ዓመታት በኖርንበት ጊዜ መልካም ነገሮች እንዳሉን ሁሉ የግጭት ታሪኮች ይኖሩናል። እነዚህ መልካም ነገሮች በደንብ ካካበትናቸውና አጠናክረናቸው ከቀጠል ኢትዮጵያን ያስቀጥላሉ። እነዚህ የግጭት፣ የፍጭት፣ የጸብ ጊዜዎቻችን ላይ ያከናወናቸው ድርጊቶች ደግሞ እነዛ ድክመቶቻችን፣ ቁስሎቻችን ካሉ እነሱን ሳንክድ፣ ሳናድበሰብስ፣ ሳናጋንንም በልካቸው አይተን ከታሪክ እንድንማርባቸው። ለምሳሌ ግጭት ከነበረ፣ በግጭቱ ሰው ሞቶ ከሆነ፣ ሀብት ንብረት ወድሞ ከሆነ፣ ጭቆና ከነበረ መደበቅ የለበትም። እሱን ማንሳት አለብን። እሱን አንስተን ስናበቃ ግን አሁን አብረን እንዳንኖር በሚያደርግ ደረጃ ደግሞ ታሪክ ጨምረንበት አይደለም። ህወሓት ሲያደርግ የነበረው ከተደረገ፣ ከተፈጸመና በተግባር ከተረጋገጠ ተግባር በተጨማሪ ሌሎች የሐሰት ትርክቶችን፣ የውሸት ታሪኮችን በመጻፍ ለህብረተሰቡ በመንገር አንድነቱን ሳይሆን መቃቃሩ እንዲመጣ በከፍተኛ ደረጃ አበክሮ ሰርቷል። ሁነኛ መገለጫው ይሄ ነው። የብሔር ብሔረሰቦችና ህዝቦች ማንነት፣ ቋንቋ፣ ባህል፣ ሃይማኖት፣ ወግ መከበር አለበት። ይሄንን ከማክበር በዘለለ ደግሞ የማንነትና የብሔር ማንነትና ኢትዮጵያዊነትን አንድ ላይ አጣምሮ በመስራት በኩል ከፍተኛ ውስንነት አለበት። ይህን በኢህአዴግ ዘመን በግምገማ ተስማምተንበታል ማለት ነው። ስለዚህ አንተ ሶማሌ ነህ፣ እንደ ሶማሌ ቋንቋህ፣ እንደ ሶማሌ ባህልህ፣ እንደ ሶማሌ ወግህ፣ ሃይማኖትህ ሊከበርልህ ይገባል። በሌሎች ላይ ልትጭን አይገባም፣ አንተም ሊጫንብህ አይገባም። ነገር ግን አንተ እንደ ሶማሌነትህ የሚከበርልህ መብት እንዳለ ሁሉ እንደ ኢትዮጵያዊነትህ ደግሞ የሚከበርልህ መብት አለ። አንተ ወንድ ነህ፣ ሶማሌ ነህ፣ ሙስሊም ነህ፣ የተማርክ ነህ፣ ጋዜጠኛ ነህ፣ ግን ደግሞ ኢትዮጵያዊ ነህ። እነዚህ ሁሉ በሶማሌነትህ የምታገኛቸው ማንነትህ በፍጹም ከኢትዮጵያዊነት ጋር አይጣሉም። ስለዚህ ያንተን ሶማሌነትና የኢትዮጵያዊነትህን ማጣጣም ነው። የኔን አማራነትና ያንተን ሶማሌነት አንድ ላይ አጣጥመን የአንዱን ኦሮሞነት፣ የአንዱን ሲዳማነት፣ የአንዱን ትግሬነት፣ የአንዱን ወላይታነት አጣጥመን በጋራ ደግሞ ኢትዮጵያዊነትን እንገነባለን። አንተ ከኔ የወሰድከው ማንነት አለ። አንተ ከኔ የወሰድከው ባህል አለ። እኔ ካንተ የወሰድኩት ቋንቋ አለ። እኔ ካንተ የወሰድኩት ባህል አለ፣ ወግ አለ። እንደማመጣለን። ስለዚህ እኔ እናንተ በትልቁ ስንታይ ሰው ነን። ሰው በመሆናችን እኩል ነን። ከዛ መለስ ብሎ ስንወሰድ ጥቁር አፍሪካውያን ነን። ከዛ በጣም ዝቅ ብለን ስንወሰድ ደግሞ ኢትዮጵያውያን ነን። ኢትዮጵያ በምትባል አገር ውስጥ የኢትዮጵያ ዜግነት ያገኘን ነን። ወደ ብሔር ስንመጣ፣ ወደ ጾታ ስንመጣ፣ ወደ ሃይማኖት ስንመጣ፣ ወደ ትምህርት ደረጃ፣ ወደ ስራ ስምሪት ስንመጣ ደግሞ እየተለያየን እንመጣለን። ነገር ግን አንድ የሚያደርጉን ነገሮች እኔ እናንተን አንድ ሆነን እንድንኖር ማድረግ ሲገባቸውና እነሱም ማጎልበት ሲገባን ጥንት አያቶቻችን አንድ አድርገው ያቆዩንን አገር እኔ እናንተን በማጣላት እና በማጋጨት ኢትዮጵያን የማዳከም ፕሮጀክት ተነድፎ ነበር ማለት ነው። ስለዚህ እነዚህ ኢትዮጵያን የማጋጨት በትምህርት ቤት፣ በካሪክለም፣ በመጽሐፍ፣ በሐውልት፣ በተረት፣ በዘፈን የተነገሩ ስለነበሩ ወጣቱ በእነዚህ አደገ፣ ጥላቻ አዳበረ፣ መጠራጠር አዳበረ። ስለዚህ ሶማሌነት፣ አማራነት ተዋደውና ተፋቅረው ሲኖሩ ኢትዮጵያዊነትን ማጎልበት ሲገባቸው እኔ እናንተ አንድ ሶማሌና አንድ አማራ አንድ ዩኒቨርሲቲ dorm ውስጥ ገብተን አብረን አንድ ገበታ ላይ እየተቋደስን አንድ dorm ለማደር ተቸገርን። አንተ እኔን ትጠረጥራለህ፣ እኔ አንተን እጠረጥራለሁ። ስለዚህ ይሄ ቀደም ሲል ያልነበረውን አያቶቻችን በአንድነት፣ በመቻቻል፣ በመከባበር፣ በጥበብ ያቆዩዋትን አገር እኔ እናንተ ደግሞ እየተበጣበጥን እየተጣላን እንድናፈርሳት፣ እንድንጠላላ፣ አብረን እንዳንኖር መንገድ ተከፈተ ማለት ነው። ስለዚህ የህወሓት ስትራቴጂ ነው ይሄ። የህወሓት ስትራቴጂ ምንድን ነው? በሰላምና በፍቅር ውስጥ የማያተርፍ፣ ከግጭት፣ ከፍጭት፣ ከጸብ የሚያተርፍ፣ ሰዎች ብሔር ብሔረሰቦች እንደዚህ በሚጣሉበት በሚፋጩበት ጊዜ እሱ ጎልቶ ገናና ሆኖ ይወጣል። እኩልነት አይመቸውም። ከዛ ደግሞ ሀብት የሚዘርፈው ዘራፊው ቡድን ደግሞ ልክ በእናንተ በሶማሌ እንደነበረው የኮንትሮባንድ ንግድ፣ የዜጎችን ሰብአዊና ዴሞክራሲ መብት መጣስ፣ በብሔር መቀጥቀጥ፣ በብሔር መገረፍ፣ በሶማሌነቱ ከነብር ጋር መታሰር፣ በሶማሌነቱ ከአውሬ ጋር መታሰር፣ ጨለማ ውስጥ መታሰር፣ መሰቃየት እጣ ፈንታው የሆነው ሶማሌነት ከኢትዮጵያዊነት ነጥሎ የማይታይ በመሆኑ ነው እና ሁለቱን ነጥሎ በማየት በጣም ከፍተኛ በዜግነት አብረን ተዋደን ተፋቅረን የጋራ ቤት አብረን እንዳንገነባ አልሞ የተሰራ ስራ ስለሆነ እነዚህ ግጭት ወልደው እንደሚታወሰው በሶማሌና በኦሮሞ አካባቢዎች በብዙ ሺዎች፣ መቶ ሺዎች ሰዎች ተፈናቅለዋል። ከአማራ ተፈናቅለዋል፣ ከኦሮሚያ ተፈናቅለዋል፣ ከቤኒሻንጉል ተፈናቅለዋል። በሁሉም ከአማራ ወደ ትግራይ ተፈናቅለዋል። ይሄ ዋናው ነገር የገመገምነው ይሄ ጥላቻ እና መቃቃር ከልክ በላይ እንዲሰፍን ሰርተናል። ልንሰራ የሚገባን የነበረው ስለ አንድነት፣ ስለ አብሮነት ነው። ልንሰራ ይገባን የነበረው የብሔር ማንነትንና ኢትዮጵያዊ ማንነትን ማጣጣም ነው። እኛ ግን ኢትዮጵያዊ ማንነትን ጣልነው፣ ደፈቅነውና ብሔር ማንነት ላይ አጉልተን ያውም ቅራኔ ላይ አተኩረን ሰራን። በቋንቋ፣ በዲሞክራሲና በሰብአዊ መብት መከበር አንድ ሶማሌ እንደ ሶማሌነቱ መከበር አለበት፣ ሊከበርለት ይገባል። ቋንቋውን ባህሉን ሊያሳድግ ይገባል። ነገር ግን ደግሞ እሱም ኢትዮጵያዊ ነውና ኢትዮጵያዊነቱ እንዲጎላለት ይገባል። ይሄንን ያሳጣ ትርክት ውስጥ ገብተን ጥላቻ ስለተነዛ ይሄ ደግሞ ህወሓት ሆን ብሎ አቅዶ የሰራው በመሆኑ ፍሬ አፍርቶ አሁን እስካሁን ድረስ የብሔር ግጭት የሰፋና የተንሰራፋ እንዲሆን ተደርጓል ማለት ነው።
ሰሞኑን በተፈጠረው ጉዳዮች ማለትም የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ብዙ ሚዲያዎች የተለያዩ ዘገባዎችን ሰጥተዋል። ከስነ ምግባር ውጪም የዘገቡት አሉ። ከዚሁ ጋር ተያይዞ የህወሓት አመራሮችም የተለያዩ መግለጫዎችን በዚህ ጉዳይ ሰጥተዋል። ሚዲያዎቻቸውንም በመጠቀም ብዙ መግለጫዎች እንዲሁም ለአመፅ የሚሆን ጠርተዋል። እንደው የህወሓት ሚዲያዎችም or አመራሮችም ለአርቲስት ሃጫሉ ተቆርቁረው ነው ማለት።